ሰላም ሰላም፣ የተወደዳችሁ የእሸት ቲዩብ ቻናል ቤተሰቦች እንደምን አላችሁልን? እኛ ደህና ነን፣ እግዚአብሔር ይመስገን። እንኳን በደህና መጣችሁ። እነሆ ዛሬም በአዲስ ቪዲዮ መጥተናል። በጽናት ተከታታይ ድራማ ክፍል 124 ልናጋራችሁ ወደድን። ከጊዜያችሁ ላይ ደቂቃዎችን ሰጥታችሁን ይህን ቪዲዮ በማየት እስከ መጨረሻው አብራችሁን ስለምትቆዩ ከልብ እናመሰግናለን። በባለፈው ክፍል እንደተመለከትነው ኪራ ጽናት ናፍቃው እሷ ወዳለችበት ሀገር ማለትም ወደ ተወለደችበት ሀገር አባቷ ወደሚኖሩበት እሷን ለማየት ወደዛ አቅንቷል። እዛም ከደረሰ በኋላ እንግዲህ ጽናትንም አግኝቷት የጽናትንም አባት አብሯቸው ቆይታ አድርጓል። እንዲሁም ትንሽ አየር ልውሰድ ብሎ ከቤት ወጣ ብሎ ነበርና walk እያደረገ ትንሽ ሄድ ካለ በኋላ የሆነች ቦታ አረፍ ብሎ እዛው ባለበት በሀሳብ ተመስጦ ሳለ በድንገት እንቅልፍ ይዞት ሄዶ ነበርና በድንገት ሲነቃ ጨልሞ ነበርና በጣም ደንግጦ በዚህ ሰዓት እዚህ ምን እሰራለሁ ደግሞ መሽቷል፣ ጨልሟል እያለ ወደ እነ ጽናት ቤት ሲያመራ በመሄድ ላይ ሳለ የሆነ ነገር አደናፍቆት እንቅፋት ሆኖበት እንግዲህ ሳስበው ወድቆ ነበረ። በዛ ጨለማ እንደምንም ብሎ ተነስቶ እያነከሰም ቤት ሲደርስ ጽናት ስታየው እስካሁን ድረስ ምን ትሰራለህ? እንዲህ እስኪመሽ ድረስ የት ነበርክ? ስትለው ኪራም ያው እግሩን በጣም እያመመው ነበርና እያቃሰተ አይታው የልጅነት ጓደኛዋን አብሮ አደጓን ማሸት ስለሚችል እሱን ጠርታው እንዲያሸው አድርጋ እያሸው ተመልክተናል እንግዲህ በድራማው ላይ። እናም ኪራም ያው በጣም ስላመመው ሲታሽም እያቃሰተ እየጮኸ ነበርና በአንድ በኩል ደግሞ ምንም ያልሆነ በመምሰል ቆፍጠን ያለ በመምሰል እጅ አልሰጥም ደህና ነኝ አላመመኝም ምናምን እያለ ጽናትም ስታየውና ካላመመ ለምን ታቃስታለህ እያለችው ነበርና የሚያሸውም ልጅ እንግዲህ ቀላል ነው፣ ቀለል ያለ ወለምታ ነው እንጂ ስብራት አይደለም። ሆኖም ደጋግሜ ሳሸው ደህና ይሆናል ምንም አይልም ሲል ኪራም ልጁን ደጋግማ አንተ ነው የምታሸኝ፣ እንደውም እዚህ ቤት ደግመ እንዳትመጣ አንዳች ይሽህና እያለው ልጁን ያው ከጽናት ጋር ጠጋ ጠጋ በማለቱ ኪራ ደስ አላለውምና ቅናትም ብጤ አጭሮበታልና። በሌላ በኩል ናቲና ኒና አብረው እየተጨዋወቱ እየተተራረቡ እየተቀላለዱ ምናምን ሳለ ናሆምና ቅዱስ እነሱ ወዳሉበት ወደነ ኪራ ቤት ሄደው አብረው እየተጨዋወቱ አንድ ላይ እያወሩ ሳለ ሰኒ መታ ነበርና ሰኒን ሲመለከቷት እንደ ቀድሞ ደስተኛ አልነበረችም። እንደውም ፊቷ ማልቀሷን ያሳብቅባታልና ምን ሆነሽ ነው? ስልክሽንም ደግሞ ስንደውል አላነሳሽም፣ በሰላም ነው ወይ? እንደውም ደጋግመን ስንደውልም ስልክሽ እንደውም አልጠራልንም፣ ምን ሆነሽ ነው ብለው አጥብቀው ሲጠይቋት ሰኒ ግን ክብሮም የት ሄደ? ክብሮም የት ሄዶ ነው? በዚህ ሰዓት ስራ ሆኖ ነው ወይ ስትላቸው ናቲም ቀደም ብሎ ለካ አልሰማችም ኖሯል፣ አልሰማሽም እንዴ ምናምን ሲል ምኑን ስትል መሸብለሉና ሸበለለ እኮ ሄደ ሲላት ኒናም እንግዲህ ቀጠል አድርጋ አልነገረሽም ወይ አላማከረሽም ወይ እንዴ? ሳይነግርሽ ነው እንዴ ሄደው? ሀገር ውስጥ እኮ የለም ከሀገር ውጭ እኮ ነው already ክብሮም እኮ የለም እዚህ ከሀገር ወጥቷል ብላት ስትላት ሰኒ ግን የሰማችውን ማመን አቃታት። ክብሮም አያደርገውም፣ ኧረ በጭራሽ አያደርገውም፣ አይጨክንብኝም እያለች በማልቀስ እንደውም faint ሰርታ ነበርና እነሱም በሰኒ ሁኔታ እጅግ ተደናግጠው faint ከሰራችበት ከወደቀችበት እንደምንም አንስተዋት እንደገና እንግዲህ faint ከሰራችበት ነቅታ አሁንም በማልቀስ ላይ ሳለች ቅዱስም ያው ባለፈው እኮ ስትገናኙ ይህንን ጉዳይ ሊያማክርሽ ሊያጫውትሽ እና ፈቃደኛ ከሆንሽ ሊሄድ ካልሆነ ደግሞ ሊቀር ያንን ጉዳይ ሊያማክርሽ ነበር የዛን ቀን የተገናኛችሁ ቀን። አንቺ ግን እህትሽን ሰምተሽ ትተሽው ሄድሽ። በዛ እሱም እጅጉን ተናዶ በጣም አዝኖ በረራውም ደግሞ በአጋጣሚ የዛን ዕለት ነበርና ማታ ተነስቶ ሄደ። በቃ ሄደ በረረ አላት። እናም በቃ ተረጋጊ ብሎ ቅዱስ ሊያጽናናት ቢሞክርም ሰኒ ግን እጅግ ከልቧ አዝና በጣም አልቅሳ አልወጣላት አላትና ያው እጅጉን በማንባት እንግዲህ አላመነችም። አሁንም እንዴት ምክንያቱም ክብሮም በጣም ይወደኛል አምነዋለሁ፣ ደግሞ ትቼሽ አልሄድም ብሎ ነበረ፣ እንዴት አደረገው እንዴት አስቻለው ብላ በጣም አዝና እንደውም ትቶኝ ላይሄድ ቃል ገብቶልኝም ነበር፣ እንዴት አደረገው እንዴት አስቻለው እያለች በጣም አንብታ ከልቧ አዝና ነበር። ደግሞ እሱን ብዬ እህቴን ትቼ ብመጣ ጉድ አደረገኝ አጣሁት ክብሮምን ብላ በጣም ተቆጭታ አዝና አምርራ እያለቀሰች ነበርና እነ ቅዱስም እያጽናኗት እንግዲህ ኒናም አብራት እያነባች ትዝታ ይንቀሰቀሰችብኝ እያለች እንግዲህ እዛ ጋ ከሚያለቅሱ ጋር አልቅስ ከሚያዝኑ ጋር የሚለውን ቃል ነው እዛ ጋ እንትን ያለችው እና አብራት እንግዲህ እሷም እያለቀሰች ነበርና ቅዱስም ይሄ ነገር ይጋባል እንዴ በማለት እንትን እያለ ነበርና።
በሌላ በኩል ደግሞ እነ ኤደን እና ኪያ ክፍለ ሀገር ቤተሰቦቻቸው ጋር ሄደው አግኝተዋቸው ተመልሰው ደግሞ ወደ አዲስ አበባ መጥተዋል። ኤደንም እንግዲህ ከህመሟ አገግማ ትንሽ ጠንከር እያለች እየበረታች እያለች ትመስላለች። ጽዮን ተብዬዋ ደግሞ የናሆምን ክፍል ልታስተካከል ወደ ክፍሉ ገብታ ኖሯል እና ናሆም በመኝታው ላይ የምህሩን ቀሚስ አስቀምጦ እንግዲህ ጠረኗን እያሸተተ እሷ እንደሌለች ይታወቃል። እሷ ትታው እንግዲህ ከሄደች ሰንብታለች እና ያው ሲተኛም ሲገባም ሲወጣም ያንን ቀሚስ የምህሩን ጠረን ስላለበት ያንን እያሸተተ በዛ እየተጽናና ያው እዛው አልጋ ስር አስቀምጦ ተቀምጦ ኖሯል ቀሚሷና። ጽዮን ደግሞ ያንን ቀሚስ አይታ ተከየፈችበትና ኧረ እስቲ ልልበሰው በጣም ነው የሚያምረው ምናምን እያለች ግን ናሆም እንዳይመጣብኝ ቆይ እስቲ ቶሎ ለብሼ ልለካውና እስቲ ካማረብኝ ምናምን እያለች ቀሚሱን አጥልቃ በቤት ውስጥ ጎምለል ጎምለል እያለች ወደ ሳሎን ስታመራ እንግዲህ ምህሩ በድንገት ወደ ናሆም ቤት መጥታ ነበር። ምክንያቱም የናሆምን ናፍቆት አልቻለችም። ቆርጣ ሄዳ ነበር። ነገር ግን በቃ ቆርጣ ሊተዋት አልቻለም እና ወደ ናሆም ቤት ቀስ ብላ ወደ ሳሎን ስትገባ ጽዮን እና እሷ ተገናኙ። እንግዲህ ጽዮንም ማነሽ ብላ ስትላት ምህሩም አንቺ ማነሽ በማለት ስትጠይቃት ጽዮን ደግሞ ያው ጓደኛው ነኝ፣ የናሆሜ ጓደኛ ነኝ፣ አዲስ ጓደኛው ነኝ። ምህሩም ቀሚሷን ለብሳ አይታ ኖሯልና ይሄ ቀሚስ ብላ ስትል አዎ ይሄ ቀሚስ የምህሩ የባለቤቱ ነው። ሆኖም ከዚህ በኋላ ይሄ ቀሚስ እኮ ትዝታ ያለበት ቀሚስ ነው ብላት ምህሩ ስትላት አዎ ነግሮኛል፣ አንቺ ያልሽኝን ነግሮኛል። ነገር ግን ከዚህ በኋላ እንግዲህ ከኔ ጋር memory በዚህ ቀሚስ ያለፈውን ትቶ እንደ አዲስ ከኔ ጋር ጥሩ memory እንዲኖረው ስለፈለገ በስጦታ መልክ ሰጥቶኝ ነው ብላት እንግዲህ ያንን አጋጣሚ ጽዮን ተጠቅማ የናሆምን እናት እንግዲህ ተልኮ የመፈጸም እድልን አግኝታለች ማለት ነው። እናም ቀሚሱን ናሆም ነው የሰጠኝ እሱ ልበሽ ብሎኝ ነው እንደዚህ እንደዛ ብላ ስትላት ምህሩን በጣም ተገርማ በጣም ተናዳ ያልጠበቀችው በጣም ያልጠበቀችው ነገር ነው ያየችውና ውሃ ስጪኝ ብላ ውሃውን ተጎንጭታ ከቤት ወጥታ ሄዳለች። እንግዲህ ምህሩ በፊትም ሲከፋትም አንዳንድ ሀሳብም ሲኖር እነ ጽናት ጋር ወይም ደግሞ ሰኒ ጋር ሄዳ ለእነሱ ነው የምታካፍለው እና አሁንም እንግዲህ ያየችውን ነገር ለመናገር እነሱንም ለማግኘት ብላ ወደ ሰኒ ቤት ስትሄድ በሩንም ስታንኳኳ እንግዲህ የከፈተችው የሰኒ እህት ናት። ሰኒ እዛ የለችም እና የሰኒ እህት ምህሩን አይታት እንግዲህ ማነሽ ብላ ስትል እኔ የሰኒ እህት ነኝ ስትላት ሰኒን ፈልጌ ነው ብላ ስትል የሰኒ እህትም እኔም ፈልጋታለሁ ሰኒ እዚህ የለችም ብላት እንደውም መታቂ ከሆነ ያለችበትን ቦታ ብትመሪኝ እባክሽ የፈለግሽውን ነገር አደርግልሻለሁ እህቴን አገናኝ የምትሄድበትን ቢያንስ ታውቂያለሽ ውሰጂኝ ብላ የሞጥኝ ስትል ምህሩም እንግዲህ ከእሷ ለመሄድ ብላ ውሃ ትሰጭኝ ብላት ውሃ ልታመጣ ስትገባ የሰኒ እህት እንግዲህ ምህሩ በዚህ ሰዓት ፈጥና ትታ ሄዳለች። በሌላ በኩል ናሆም ከአባቱ ጋር ተገናኝቶ አባቱም ደግሞ ናሆምን ከእናቱ ይልቅ ተረድቶታልና ያው ከእናት ጋር በአንተ ምክንያት ጥሩ ላይ አይደለንም ብሎ በግልጽ የሆነውን ነገር አጫውቶታል ናሆም። ምክንያቱም ጽዮን አንተ ጋር እንድትሄድ ባመጣችው ሀሳብ በዚህ ሀሳብ እንግዲህ ከእናት ጋር ባለመስማማቴ እናትህም በጣም ተናዳብኝ፣ በዚህ ሀሳብ ካልተስማማ እኔም ቤቱን ትቼልህ ሄዳለሁ ብላ ስትለኝ ነው ዝም ያልኩት እንጂ ልጄ ያንተን ፍላጎት ሳላከብር ቀርቼ አይደለም ብለው ያው እንደ አባትነት ብንወድህም እናትህም እንደ እናት ብትወድህም ያንተን ፍላጎት ግን ማክበር አለብን። አንተን በማይጎዳ መልኩ የሚሆነውን ነገር ልንስማማ ግድ ይለናል። ነገር ግን እናትህ ናት ይሄን ያመጣችው ስለሆነም አንተን ስታይ ደስ ይላታልና እንሂድ። ናሆምም በእኔ ምክንያት እንግዲህ ቤቱ ተበጠበጠ ሲል በጣም ቅር ተሰኝቶ ሆኖም ያው እናቱን ለማየት አብረው ሊሄዱ ተስማምተዋል። ኒና ሰኒን በጥሩ ሁኔታ ትሪት እያደረገቻት ትገኛለች። እንግዲህ ሰኒም በጣም ስላዘነች ምግብም አልመገብም ብላ ነበርና ኒና ግን እያባበለቻት እያጨዋወተቻትም እንግዲህ እንድትመገብ አድርጋ ፈገግ እንድትልም አድርጋታለች። የኒናን እንግዲህ እንክብካቤ ያየችው ሰኒ እንዲህ እንድትሆንልኝ የምፈልገው እህቴን ነበር፣ እሷ ግን ብላ ይባስ ቅር ተሰኝታ ነበር በእህቷ። የሰኒ እህት ደግሞ እሷን ባለችበት በፊናዋ ሰኒን በመፈለግ በጣም እየታከተች ነው። እንደውም ቅዱስ ጋር ያለ እረፍት በመደወል ሰኒን አገናኘኝ እባክህ እያለች እየተማጸነችው ትገኛለች። ቅዱስም በሰኒና በክብሩ መሀል ገብታ እንደዚህ ስለበጠበጠቻቸው በጣም ተናዶባት ነበርና ስልኩንም ስትደውል ሊያነሳ አልፈለገም ነበር። እንደውም በስተመጨረሻ አንስቶም ነበርና በኋላ ደግሞ በአካልም አግኝታው እንግዲህ እህቴ ያለችበት ካልወሰድከኝ ካላገናኘኸኝ አልለቅህም ሙጥኝ ብላ እንደውም በዚሁ መኪና ግጨኝ እንጂ ዛሬማ ንቅንቅ አልልም ብላ አጥብቃ ይዛው እየተማጸነችው ነበር። ድራማው እየተጠናቀቀው ማለት ነው።
እና ቀጣዩ ክፍል ምን ይዞ ይመጣ ይሆን? የሰኒ እህት ሰኒ ያለችበትን ሁኔታ ታይ እና ምን ትል ይሆን? እንዲሁም ክብሮም ባለበት ሆኖ ለሰኒ ድምፁን ያሰማ ይሆን? ምህሩስ እንግዲህ ራሷን ታጠፋ ይሆን? በጣም ልብ አንጠልጣይ፣ አስተማሪ፣ አዝናኝም የሆነ ድራማ ነው። ቀጣዩን ክፍል በቀጣይ ይዘንላችሁ እስከምንመጣ በዚህ ሰናበታለሁ። ይህንን ቪዲዮ በማየት እስካሁን አብራችሁ ስለቆያችሁ እጅግ ከልብ አመሰግናለሁ። እንግዲህ በቀጣይ እስከምንገናኝ ሰላም ሁኑልኝ። Bye bye።